በጥቋቁሩ የሚያሳልሰው የጅሩ ልጅ ነው ብቻውን በቃል እንደ ቅጥቅጣ የሚገነጠል የለውም መንታ።
ሰብልና ድልቧ በጅሩ ሲቃኝ። የሞረትና ጅሩ ወረዳ በአማራ ብሔራዊ ክልላዊ መንግስት በሰሜን ሸዋ ዞን ከሚገኙ 24 ወረዳዎች አንዱ ነው። ወረዳዋ በሰሜን ጌራ ቀያ፣ በደቡብ ሲያደብርና ዋዩ፣ በምስራቅ ባሶና ወራና፣ በምዕራብ መርሃ ቤቴና አንሳሮ ወረዳዎች ያዋስኗታል። ወረዳዋ 706 ስኩዌር ኪሎ ሜትር የቆዳ ስፋት ያላት ሲሆን አየር ንብረቷ ለመኖሪያና ለግብርና ስራ ምቹና ተስማሚ ነው። በወረዳዋ የተለያዩ ሰብሎች ማለትም ጤፍ፣ ስንዴ፣ ማሽላ፣ ምስር እንዲሁም ሎሚ፣ ሙዝ፣ ማንጎ፣ ሽንኩርትና ሌሎች አትክልትና ፍራፍሬዎችን በሰፊው ይመረቱባታል። በግብርናው ዘርፍ ወረዳዋ በሁለት ዋና ተግባራት ትታወቃለች። አንደኛው በትርፍ አምራችነትና በምርጥ ዘር አባዥነት ይታወቃል። በአሁኑ ሰዓት የወረዳዋ አርሶ አደሮች የተለያዩ አዳዲስ ቴክኖሎጂን በመጠቀምና የተሻለ ምርጥ ዘሮችን በመጠቀም ምርታማነታቸውን እያሳደጉ ይገኛሉ። በክልላችንም ወረዳዋ የስንዴ አምራች ክላስተር ተደርጋ ትወሰዳለች። ከዚህም በተጨማሪ በዋነኝነት የወረዳዋ መገለጫ የሆነው በኢትዮጵያ አእምሯዊ ንብረት ጽሕፈት ቤት የንግድ ምልክት ወይም ብራንድ ያገኘው የጅሩ ሰንጋ ነው። በጣዕምነቱና በጣፋጭነቱ እንዲሁም በአደላለብ ስርዓቱ ልዩ የሆነው የጅሩ ሰንጋ የወረዳዋ መለያ ምልክት ከመሆኑም በተጨማሪ የአድላቢውን ተጠቃሚነት የሚያሳድግ አንዱ የገቢ ምንጭ መሆኑ ችሏል።
የጅሩ ጀግና ነው ፍቅሩን ያምጣው እንጂ የኔ ዓለም ጠቡን አያድርሰው። ቆፍጣና ጀግና ነው የኔ ዓለም ሁሉም የጅሩ ሰው። አላንስም ለጥሎሽ የኔ ዓለም ባለኝ ቆማለሁ። አባትሽን ፈርቼ የኔ ዓለም እንዴት እቀራለሁ? አባቷ አባቷም ይላሉን አልሰጥም፣ እናቷ እናቷም ይላሉን አልሰጥም፣ አባቷ አባቷም ይላሉን አልሰጥም፣ እናቷ እናቷም ይላሉ አልሰጥም። ሀገሬ ጅሩ ነው ደመ ጥሩ ዘር ቆፍጣና ገበሬ የማልበገር ስንዴው ከጎተራ ከብቱ ከበረቱ ሞልቶ ተትረፍርፎ እንዴት ልገመት?
በአጠቃላይ ወረዳችን ሞረትና ጅሩ በርካታ እምቅ ሀብት ያላት ወረዳ ናት። በተለይ ደግሞ በሰብል ልማትና በእንስሳት ማድለብ ዘርፍ ብዙ ስራዎችን እየተከናወኑ ይገኛሉ። ይህን ተግባር ተጨባጭ ወደሆነ ውጤት በመቀየር የህዝባችንን የገቢ ምንጭ እንዲሁም ኢኮኖሚ ተጠቃሚነት ልናረጋግጥ ይገባል እንላለን መልእክታችን ነው።
እሷን ያለው እንደ ፋር ጎበዝ ጀግናውን አሳዩኝ እስቲ የታለ እኔ ነኝ ያለውን። ጎበዝ ነኝ ያለህ ጀግና እኔ ነኝ ያለህ፣ ጎበዝ ነኝ ያለህ ጀግና እኔ ነኝ ያለህ፣ እኔ ነኝ ያለ፣ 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 እኔ ነኝ ያለ። የበላይ ልጅ ነኝ የዛ ሳተና የስመጥሩ ቆራጡ ጀግና ይሰለፍና ፈረስ ከእግረኛ እኔ ነኝ አለ ይሞክረኛ። እኔ ነኝ አለ፣ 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 እኔ ነኝ አለ፣